ወንድ ልጅ ወንድ ልጅ ተበላ ተበላ። ሰው እንዴት በአደባባይ ፍቅረኛውን ይበላል? እንዴት ሰው የሚያፈቅረውን ሰው በአደባባይ በራሱ ጓደኛ፣ በራሱ ዘመድ፣ ቤቱ ባስጠጋው ሰው እንዴት ሰው ይዘረፋል? ወይኔ ኪራ፣ ወይኔ ኪራ፣ ተበላህ ተበላህ ወንድሜን። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ወንድ ልጅ ተደፈረ፣ ወንድ ልጅ ተደፈረ፣ ተበላ ተበላ። ኪራ ኪራ የኔ ወንድም፣ የኔ ሽለመጥማጥ ማለት ነው። ሲሽመጠመጥ ነው የሚባለው። በቃ አማርኛውም ጠፍቶብኛል። ሰምታችኋል ከመናደድ የተነሳ እንግዲህ እንትን ለእንትን ሲርመጠመጥ ሲናደድ እሷን በጥፊ ማለት ነው እንጂ የእውነት ትክክለኛ ፍቅሩን አውጥቶ ባለመናገሩ እንግዲህ ወንድ ልጅ ተበልቷል። በቃ በቃ ተበላ ተበላ ኪራ ማለት ነው። ተበላ ማለት ነው። በጣም እንዴት ፍቅር ማስያዝ እንዳለበት፣ እንዴት በፍቅር ሴት ልጅ ጠብ ማድረግ እንዳለበት የሚያውቅ እንግዲህ ሸበላ ልጅ እንግዲህ ከነ ኪራ ቤት ገብቶ ኪራ ከደም ግፊት ወደ ስኳር፣ ከስኳር ወደ ማነስ፣ ከደም ማነስ ወደ በቃ ባጭሩ ምን ልበላችሁ፣ በቃ የሌለበት በሽታ የለም አሁን ላይ ማለት ነው። በቃ ልጁ ከመቃጠሉ የተነሳ እነሱ በሄዱበት ሽንት ቤት ራሱ ስትገባ አብሯት መግባት ነው የቀረው ልጁ ማለት ነው ውዶቼ። እና እንግዲህ እንደዚህ አይነት እንደ ማስቲካ ሙጭኝ ብሎ የተለጠፈ አንድ ልጅ መጥቷል። እንግዲህ እሱ ናሆም ራሱ ኪራን እንዴት በአይኑ በደንብ አድርጎ ያያታል ብሎ የሚናደድ ልጅ ነው። እንግዲህ ይሄ ልጅ ደግሞ ማለት እሷን እያቀፋት መንገድ ለመንገድ እየተሽከረከሩ እና ውዶቼ ናሆም ለማለት ፈልጌ ኪራ ብያለሁ። ናሆም ራሱ እንዴት በሙሉ አይኑ ያያታል ብሎ የሚናደድ ሰው ነበረ ኪራ ማለት ነው። አሁን ላይ እንግዲህ በጣም የሚገርም ነገሮች እየተፈጠሩ ነው የጽናት ድራማ ላይ። አሁንም ናሆም ማነው ኪራ እንደተቃጠለ ነው። ናሆም እና ኪራ ታርቀዋል። ዛሬ ሙሉ ቪዲዮ ይለቀቅልናል ውዶቼ፣ ሙሉ ቪዲዮ ይለቀቅልናል። ይሄ ልጅ እነ ኪራ ቤት ከመጣ ጀምሮ እንግዲህ ነገሮች በረድ ብለዋል። ቤቲም የለችም፣ ሶሲም የለችም። ሶሲም ወዴት እንደገባች እንግዲህ አናቅም። እስከነ ልጇ ገደል ገባች መሰለኝ። አሁን ላይ እንግዲህ ናሆምና ኪራ እንደታረቁ እናውቃለን። በቀጣይ እንግዲህ ናሆምና ኪራ ታርቀው ቤት ውስጥ ባሉበት ሰዓት ነበረ ያለቀው ማለት ነው። ጽናትን ሊያናግራት ሂዶ ነበር። ምክንያቱም በተናገረው ነገር ልቧን ሰብሮታል ማለት ነውና ስለዚህ ዛሬ ስለሚለቀቅ ሙሉውን ዛሬ እንጠብቃለን። ክፍል 34 ዛሬ ይለቀቅልናል። የምወዳችሁ የማከብራችሁ ቤተሰቦቼ እስከዛ ድረስ ደግሞ የኔም ቪዲዮ like እያደረጋችሁ፣ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ ከሮመዳን በኋላ በአዲስ ነገር እመጣላችኋለሁ ብዬ ተስፋ አደርጋለሁ ውዶቼ ማለት ነው። ብዙ የምንማማርባቸው ብዙ ነገሮች አሉ። ይሄንን ቪዲዮ እያያችሁ subscribe ም አድርጉ፣ like ም አድርጉ። Subscribe እያደረጋችሁ ቤተሰብ ሁኑ። በዚህ ቻናል ፍትፈታ ብቻ ሳይሆን ቁም ነገር የምሰራበታለሁኝ። ስለዚህ ያው ለጊዜው ግን ፍትፈታ ነው የምሰራበት። የወደዳችሁት like እያደረጋችሁ ገባ ብለው ማለት ነው። በሀሳብ አስተያየታችሁን ደግሞ comment ላይ ያስቀምጡልኝ። እንግዲህ ውዶች እዚህ ጋር የኪራ እናት ከጽናት ጋር እያወራች ነበረ ማለት ነው ውዶቼ። እንግዲህ ደስ የሚል በነገራችን ላይ ጽናትና ኪራ ራሱ ቢገቡ ምርጥ ምርጥ በቃ አማት ነው ያለቻት። አማቲቱ በጣም ምርጥ ናት የኪራ እናት። አባትየውም ደግሞ ፈታ ያለ ነው። በቃ አባትየው ከምንም በላይ ዘና ፈታ ያለ ሰውዬ ነው እና ሰምታችኋል። እንግዲህ ዛሬ ማታ ይለቀቅላችኋል።